ሚዲያ share፣ subscribe like ባባ።
ሊዮኔል ሜሲ በሁሉም ጊዜያት ታላላቅ የእግር ኳስ ተጫዋች ነው ሊባል ይችላል። በታሪክ ሕይወቱ ሰባት ጊዜ ሪከርድ የሆነውና የእግር ኳስ ትልቁን የባላንዶር ሽልማት አሸንፏል። ሜሲ በእግር ኳስ ዓለም ማሸነፍ ያለበትን ሁሉንም ነገር አሸንፏልና አሁንም በ35 ዓመቱ ሊጠቀሙ የሚገባው በርካታ የእግር ኳስ ኃይል እንዳለ ይነገርለታል።
But Messi just goes right. The ball's coming in, the goalkeeper's going to go that way. So I'll go that
የኢንተር ሚያሚው አጥቂ በዓለም አቀፍ ካሉ ታዋቂ የስፖርት ስብዕናዎች አንዱም ነው። እሱ በፕላኔታችን ላይ በጣም ከሚታወቁ ፊቶች ውስጥ አንዱ ነው። ዓለም ዙሪያ ባሉ አስደናቂ ችሎታዎችና ስኬታማ ለመሆን ባሳየው ቁርጠኝነት ይደነቃል። እሱ በቢሊዮኖች የሚቆጠሩ አድናቂዎች አሉት። ዛሬ ላይ የሊዮኔል ሜሲን አምስት ታዋቂ ሰዎች ከሚደግፉት እነሱን እናነሳለን። ፕሮግራሙን የማቀርብላችሁ አሊባባ ነኝ። Like፣ subscribe በማድረግ ቪዲዮን ጀምሩ።
Fast. Messi again with more power this time than the
አንደኛው ዲቪሊየር ነው። ዲቪሊየር በ21ኛው ክፍለ ዘመን በጣም ታዋቂ የክሪኬት ተጫዋች አንዱ ነው። የቀድሞ የደቡብ አፍሪካ ዓለም አቀፍ ክሪኬት ተጫዋች በፈጠራ ድብድብ ይታወቃል። በጨዋታው ታሪክ ውስጥ ካሉ ምርጥ አጨራረስ መካከል ከሚያሳዩ ሰዎች ወይንም የክሪኬት ተጫዋቾች አንዱ እንደሆነ ይታወቃል። በትዊተር ላይ ከአድናቂዎቹ ጋር በነበረው ግንኙነት ዴቪሊየር በክርስቲያኖ ሮናልዶና ሊዮኔል ሜሲ መካከል እንዲመርጥ ተጠይቆም ነበር። ሜሲን እንደ ተወዳጅ ተጫዋች ለመምረጥ ትንሽም አላመነታም። እንዲህም ሲል ተናግሯል። እሺ፣ ለእኔ በጣም ቀላል ጥያቄ ነው። በሮናልዶና በሜሲ መካከል የምወደው ተጫዋች ሁልጊዜም ሜሲ ነው። እሱ ባለው ታላቅ ችሎታና ጨዋታዎችን ከምንም ውጪ የማሸነፍ ችሎታ እንዳለው ይሰማኛል። ሊዮኔል ሜሲን በጣም ነው የምወደው ሲል የታዋቂው የክሪኬት ተጫዋች ዴቪሊየር ተናግሯል።
It's Messi.
ሁለተኛው ቶም ብራድሊ ነው። ምንም ጊዜ ታላላቅ ሩብ ጀርባዎች አንዱ እንደሆነ በሰፊው ይታወቃል። ከኒው ኢንግላንድ አርበኞች ጋር 20 ወቅቶችን ያሳለፈው ሲሆን ከእነዚህም ዘመቻዎች ውስጥ 18 ውስጥ ዋናም ጀማሪ ነው። አርበኞቹን ወደ 17 ዲቪዚዮን አርስቶች መርቷል። እናም በታሪክ ውስጥ በጣም ስኬታማ የአሜሪካ እግር ኳስ ተጫዋች አንዱ ነው። አሁንም 44 ዓመቱ የሆነው ስሙ በርካታ ሪከርዶች ያሉት ሲሆን በስፖርት ክለቦች ውስጥ የተከበረም ሰው ነው። እንደ አውሮፓውያን አቆጣጠር በ2018 የስፖርቴጅ ወይንም በጎል በኩል ጋር ባደረገው ቃለ ምልልስ ብራድሊ ከሜሲ ጋር ለመወዳደር በቀረበለት ጥያቄ ምላሽ ሰጥቷል። ሜሲን እወደዋለሁ እና እሱ ጥሩ ተጫዋች ነው ብዬ አስባለሁ። እኔ ግን ከሱ ትንሽ እበልጠዋለሁ። እግር ኳስ እወዳለሁ፣ እናም እግር ኳስን ረጅም ጊዜ ተመልክቻለሁ። በመሆኑም ከሮናልዶ ጋር ሳነጻጽረው ወይንም ከሌሎች ተጫዋቾች ጋር ሳነጻጽረው ሜሲ ይበልጥብኛል ሲል ተናግሯል።
It's 2-0. It's
ሶስተኛ ሮጀር ፌዴረር። የቴኒስ ታዋቂው ሮጀር ፌዴረር በዓለም ላይ በጣም ታዋቂ ከሆኑ ስፖርተኞች መሃል አንዱ ነው። እርሱ ከምንም ጊዜ ታላቅ አንዱ እና በሙያው 20 የግራንድ ስላም ዋንጫዎችን አሸንፏል። ስዊዘርላንዳዊ በስራው ለ310 ሳምንታት በኤቲፒ የዓለም ቁጥር አንድ ደረጃን አግኝቷል። በ2019 ፋይናንሻል ታይምስ ጋር ባደረገው ቃለ ምልልስ ፌዴረር ስለ ሜሲ ያለውን አድናቆት ገልጿል። እንዲህም ብሏል። ስለ ሜሲ በጣም የምወደውን ኳሱን ሲያገኝና አካሉን ወደ ጎል ማዞር ስለሚችልና ከዚያም በኋላ ያለው እይታ በጣም ያስገርመኛል። ከዛም ያልፋል ወይም ያንጠባጥባል ወይንም ደግሞ ይተኩሳል ኳሱን ሲል ተናግሯል። ለሱ ሁልጊዜ ሶስት አማራጮች አሉት። እሱን ያንን ካገኙ ጥቂቶች አንዱ ነው ብዬ እናገራለሁ። ሜሲ በእግር ኳስ ታሪክ ምርጡ ተጫዋች እንደሆነ ነው የምገምተው። ሲጫወት ማየት እወዳለሁ እና አንድ ቀን ከብሔራዊ ቡድን ጋር ወይንም ከአርጀንቲና ጋር የዓለም ዋንጫ ያሸንፋል ብዬ ያሰብኩትን አድርጎ ማየትም ችያለሁ። ስለዚህ እኔ የሜሲ ደጋፊ ነኝ ሲል ተናግሯል።
Messi plays it back, and oh, will he squeeze it? Game one.
አራተኛ፣ ኮቤ ብሪያንት አምስት ጊዜ የኤንቢኤ ሻምፒዮኖችን አሸንፏል። የ18 ጊዜ ኮከብ ተጫዋች ነበር። እናም እንዲሁም በሙያው ሁለት ጊዜ የኤንቢኤ final MVP ሆኖ እንደተመረጠም ይነገራል። እንደ አውሮፓውያን አቆጣጠር በ2020 ብራያንት ከልጆቹና ከሌሎች ሰባት ሰዎች ጋር በሄሊኮፕተር አደጋ ድንገተኛ ሞት አጋጥሟቸው እና መላው ዓለም በሱ ሞት እንዳዘነ የሚታወቅ ክስተት ነው። እሱም ትልቁ የሜሲ ደጋፊ እንደነበር ይነገራል። ብራያንት ከመሞቱ ጥቂት ሳምንታት ቀደም ብሎ ከሲኤንኤን ጋር ባደረገው ቃለ ምልልስ ሜሲ ከምንም ጊዜ ምርጥ አትሌቶች አንዱ ነው ሲል አሞካሽቶታል። እንዲህም ሲል ተናግሯል። ሜሲ ከምን ጊዜውም ምርጥ አትሌቶች አንዱ ነው። ጽናት፣ የሚጫወትበትን ችሎታውና ጭንቅላቱ በጣም ይገርመኛል ሲል የሜሲ አድናቂ እንደሆነም ተናግሯል።
As he enters the box, Messi uses an inside-out move to open up more than five
በመጨረሻ ወይንም በአምስተኛነት የምንመለከተው የሮማው ኤጲስቆጶስና የካቶሊክ ቤተ ክርስቲያን መሪ ርዕሰ ሊቃነ ጳጳሳት ፍራንሲስ የሊዮኔል ሜሲ ደጋፊ ናቸው። እንደ አውሮፓውያን አቆጣጠር በ2016 ርዕሰ ሊቃነ ጳጳሳቱ ሜሲን በእግር ኳስ ታሪክ ውስጥ ምርጥ ተጫዋች በማለት አወድሰውታል። ርዕሰ ሊቃነ ጳጳሳቱ ከ6 ዓመታት በፊት የተከበረውን የዓለም ወጣቶች ቀን ለተሳተፉ ወጣቶችም ወንዶችና ሴቶችን ቡድን ንግግር ሲያደርጉ ሜሲ ከፔሌና ከማራዶና የተሻለ ነው ሲሉ አስተያየት ሰጥተዋል። እንግዲህ ተመልካቾቻችን፣ በዛሬው ፕሮግራማችን ስለ ታዋቂውና ስለ ተወዳጁ ስለ ሊዮኔል ሜሲ የሚደግፉት ታላላቅ ሰዎችን አስመለከትኳችሁ። ቆይታችን ለዛሬው በዚህ አበቃ። በቀጣይ ፕሮግራም የምንገናኝ ይሆናል። ጤና ይስጥልን።
Of error about the width of a blade of grass.
ሚዲያ share፣ subscribe፣ like. ባባ።